ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ዩቲዩብ ቻናል ላይ በሰላም መጣችሁ። ዛሬ የሚገርም ማስክ ነው ለጸጉራችን የምንሰራው ማለት ነው። እኔ ተጠቅሜው በጣም ስለወደድኩት ለእናንተም ደግሞ share ባደርጋችሁ ትጠቀሙበታላችሁ ብዬ ነው ስላሰብኩኝ ነው ይዤላችሁ የመጣሁትኝ ማለት ነው። ታዲያ የዚህ ዩቲዩብ channel family ካልሆናችሁ subscribe በማድረግ family እንድትሆኑ በፍቅር ጠይቃችኋለሁ። እንዲሁም ደግሞ ቪዲዮዬን ከወደዳችሁት like ማድረጋችሁን አትርሱ። እንግዲህ ወደ ስራችን እንሄድ ማለት ነው። እኔ aloe vera እዚሁ ስላለኝ ግቢ ውስጥ ማለት ነው፣ እዚህ ቆርጬ fresh ነው እና አሁን የቆረጥኩት ራሱ እና ከዛ አጥበዋለሁ ማለት ነው። ጽድት ማድረግ አለብን። ምክንያቱም ስንቆርጠው የሚወጣው ቢጫው ክፍል ለጸጉራችን ጥሩ አይደለም። እሱን አጥበን ማስወጣት አለብን እና ደግሞ ውጭ የሚቆይ ነገር ስለሆነ ጽድት እንዲል እናጥበዋለን ማለት ነው። ከዛ እንደዚያ አጥቤ ፏ አድርጌ አዘጋጀሁትኝ ማለት ነው። ከዛ በኋላ ግን ጄሉን ለማውጣት እንዲመቸኝ እንደዚህ አነሳ አነሳ አድርጌ ቆርጠዋለሁ ማለት ነው። ከዛ ይኸው ከጎንና ጎን ደግሞ እንደዚህ እንቆርጠዋለን ጄሉን በደንብ እንድናወጣው ማለት ነው። ቪዲዮ ላይ እንደምትመለከቱት ከዛ ከላይኛው ክፍል ላይ ቀስ ብለን ልክ እንደ ድንች እንደምንልጠው ቆዳውን ቀስ አድርገን እንልጠዋለን ማለት ነው። ከዛ መሀል ላይ ያለችዋን ጄሏን ደግሞ ቀስ አድርገን እናወጣዋለን። ድጋሚ ከስርም ቆዳ ስላለ ከሱ ደግሞ ለይተን መሀል ላይ ቀስ ብለን እንደዚህ አድርገን ጄሏን እናወጣታለን ማለት ነው። እንደኔ ቢላ እየተጠቀማችሁ ከሆነ አደራ እየተጠነቀቃችሁ እጃችሁን እና እንደዚህ ጄሉን ከቆዳ እንደዚህ አድርገን እንለየዋለን ማለት ነው። የሚበቃንን ያህል just እኔ ለማሳየት ብቻ ሁለቷን ብቻ ነው ያሳየኋችሁ። የሚበቃኝን ያህል ደግሞ ከቪዲዮ ጀርባ አውጥቻለሁ ማለት ነው፣ አዘጋጅቻለሁ ማለት ነው። ቪዲዮ እንዳይረዝም ነው። ከዛ ያው በቃ እንደዚህ እያደረጋችሁ ታዘጋጃላችሁ ማለት ነው። ጄሏን ብቻ ታወጧትና ከዛ የሚበቃችሁን ያህል ታዘጋጃላችሁ ማለት ነው። ከዛ በኋላ ግን መፍጫ እናዘጋጃለን። ይሄን ያህል አዘጋጃለሁ ለፀጉር የሚበቃኝን ያህል ማለት ነው። እናንተ እንደ ፀጉራችሁ መጠን ታዘጋጃላችሁ ማለት ነው። ከዛ በኋላ ግን እንዲሁ እንደሆነ ፀጉራችን ላይ ማድረግ ስለማንችል ትንሽ በጁስ መፍጫ አንድ 10 ሰከንድ እንፈጨዋለን ማለት ነው። ብዙ አንፈጨውም። ከዛን ጄልነቱን እንዳይለቅብን ማለት ነው። 10 ሰከንድ በቂው ነው። ከዛ በኋላ እንደዚህ አድርገን እቃችን ላይ ደግሞ እንገለብጠዋለን ማለት ነው። Like አረፋ ነገር ነው ያለው እና ግን ጄልነቱን አልለቀቀም። ስታዩት ይኸው ጄልነቱን አልለቀቀውም። ይኸውላችሁ እንደዚህ ስታደርጉት አለው ጄልነቱ እና እንደዚህ አድርገን ካዘጋጀነው በኋላ እቤታችን ውስጥ ያለውን ቅባት ደግሞ እናዘጋጃለን። እኔ የነበረኝ almond oil ነው። እናንተ olive oil ም ሀምላም ያላችሁን ቅባት ጨምራችሁ መጠቀም ትችላላችሁ። Olive oil ም በጣም አሪፍ ነው። እኔ ግን እቤቴ ውስጥ almond ብቻ ስለነበረኝ እሱን ብቻ ነው ያደረግኩትኝ ማለት ነው። ከዛም በኋላ ከቅባቱ ጋር እንቀላቀለዋለን ማለት ነው። በደንብ ልክ እንቁላል እንደሚመታ በደንብ እየመታ ነው እንቀላቀለዋለን። በዛ መሀል አረፋውም ይጠፋልናል። ጄሉ ብቻ ነው የሚሆነው ማለት ነው የሚቆየው ከቅባቱ ጋር። እንደዚህ ቪዲዮ ላይ እንደምትመለከቱት እንመተዋለን ማለት ነው። ከቅባቱ ጋር እንዲቀላቀልልን በደንብ ማለት ነው። እንደዚህ እንቀላቀለዋለን በደንብ አድርገን። እዩት፣ ጄልነቱ እዩት። አረፋው እየጠፋ more ጄሉ ብቻ ነው እንትን የሚለው በደንብ ስንመታው ማለት ነው። እዛ በደንብ አድርገን እንደዚህ ከቀላቀልነው በኋላ ፀጉራችንን ብጥር አድርገን ደግሞ እናዘጋጃለን ማለት ነው። ያው የምናበጥረው ሙሉ ፀጉራችን እንዲዳረስልን እንደዚህ ብጥር አድርገን እናዘጋጅና ከዛ በእጃችን እንደዚህ እያካፈልን ቆዳ ቆዳችን ላይ መጀመሪያ ቆዳ ቆዳችን ላይ እንቀባዋለን ማለት ነው። አንዴ ልክ ቅብት እያደረግን ማሳጅ ማድረግ፣ የቀባ ነው ማሳጅ ማድረግ በጣም አሪፍ ነው የሚሆንልን፣ ቆዳችን ላይ በደንብ እንዲደርሱ ያደርጋል። እና ደግሞ በቂ አዘጋጁ፣ ስታዘጋጁ በቂ አሁን እማያንስ ለፀጉራችሁ እማያንስ ባያንስ አሪፍ ነው። በጣም በደንብ አድርጋችሁ ብትቀቡት አሪፍ ነው። ከዛ ማሳጅ እንደዚህ አደርገዋለሁ ማለት ነው።
እየተቀባሁት አንዴ እየተቀባው ማሳጅ አደርገዋለሁ፣ እየተቀባው ማሳጅ አደርገዋለሁ። ፀጉሬን እያካፈልኩት እያካፈልኩት ነው የምቀባው ማለት ነው። እና እንደዚህ በደንብ አድርጌ ማሳጅ እያደረግኩት ነው ቆዳዬን ማለት ነው በደንብ። ከዛ በኋላ ቆዳዬን አዳርሼ ከጨረስኩኝ በኋላ በአንዱ ጎን ማለት ነው ያካፈልኩትን part ብቻ ቆዳዬን በደንብ ካዳረስኩኝ በኋላ ተመልሼ ደግሞ ፀጉሩን እቀባዋለሁ ማለት ነው። ወደ ፀጉሩ ደግሞ እንመጣለን። ከዛ ፀጉሩን ደግሞ ጫፍ ጫፉን በደንብ እንቀባዋለን ማለት ነው። ብዙ ጊዜ ፀጉራችን ጫፍ ጫፍ በተለይ ቀለም ያለው ፀጉር እንደዚህ ድርቅ የማለት ባህሪ ያለውና ማስክ እንክብካቤ ምናምን ይፈልጋል። ስለዚህ ጫፍ ጫፉን በደንብ እንደዚህ አድርገን በደንብ እንቀባዋለን። ያው ጥምልምል እያደረኩት በደንብ እንዲዳረስልኝ ማለት ነው። በደንብ አድርገን ከተቀባን በኋላ ከዛ ሌላኛውንም part እንቀባዋለን። ከዛ ሙሉውን፣ ቪዲዮ እንዳይረዝም ሌላውንም part ተቀብቼ ነው የመጣሁትኝና ከዛ ሙሉውን ደግሞ ከተቀባን በኋላ ማሳጅ በደንብ ማሳጅ ማድረግ አለብን በደንብ ማለት ነው። ከዛ የቀረችኝ ትንሽዬ ነበረች፣ እሷንም ጫፉ ፀጉሬ ጫፍ ላይ በደንብ አድርጌ ተቀባሁትኝና በደንብ አድርጌ ጫፉ ያው በደንብ ይፈልጋል፣ ልስላስ እንዲልልን በደንብ ይፈልጋል ማለት ነው። ከዛ ጫፉን ይኸው እንደዚህ አድርጌ በደንብ ተቀባሁትኝ። እዛ ማሳጅ አድርጌ እንደዚህ አስያዝኩትኝ ማለት ነው። ወደኋላ ይኸው ሙሉ ፀጉሬ ነው በደንብ የተቀባው ማለት ነው። ጫፉ ያልደረሰው part ቢኖር ራሱ ጥቅልል አድርጌ ሳስይዘው በደንብ ይደርሰዋል ማለት ነው። እና ከዛም እንደዚህ አድርጌ ከጠቀለልኩት በኋላ በማስያዣዬ አስይዘዋለሁ ማለት ነው። እንደዚህ አስይዘውና ጠቅለል አድርጌ እኔ ሰዓት ስለሌለኝ ያው 2 ሰዓት ብቻ ነው የቆየሁት። እናንተ ሰዓት ካላችሁ 3 ሰዓትም 4 ሰዓትም ብታቆዩት አሪፍ ነው ለፀጉር፣ ፀጉር ላይ ሲቆይ አሪፍ ስለሆነ ማለት ነው። ያለኝ ፌስታል ይሄ ነበረ እና በዚህ ፌስታል እኔ ሸፈንኩትኝ። በማንኛውም ፌስታል መሸፈን ይቻላል፣ ዋናው መሸፈኑ ስለሆነ። ከዛ እንደዚህ ሽፍን አድርጋችሁ በቃ በደንብ እንዲጠጣው ፀጉራችሁ ማለት ነው። እንደዚህ ሽፍን አድርጋችሁ ትቆያላችሁ። ከ2 ሰዓት በኋላ ተመልሼ መጥቻለሁ ማለት ነው። ከዛ ፀጉሬ ይሄን ይመስላል። ቅልጥልጥ ብሎ በቃ በደንብ ተዳርሶ ነው በ2 ሰዓት ውስጥ ማለት ነው። በደንብ ነው የተዳረሰው እና እንደዚህ ይመስላል። ከዛ በኋላ እታጠበዋለሁ ማለት ነው። ታጥቤ ደግሞ ተመልሼ እመጣለሁ ማለት ነው። ታጥቤው ይሄን ይመስላል ፀጉሬ በጣም አሪፍ ነው። ስነካው ለስለስ ማለት እንትን አለው እና ለዛ ነው ለእናንተ ላሳያችሁ የፈለግኩት። ስለተከታተላችሁኝ በጣም አመሰግናለሁ። ተጠቀሙበት፣ ሞክሩት፣ ትጠቀሙበታላችሁ እርግጠኛ ነኝ። ከኔ ጋር ስለነበራችሁ አመሰግናለሁ። Subscribe፣ like ማድረጋችሁን አትርሱ። መልካም ቆይታ። በድጋሚ እስክንገናኝ bye bye።